መልካም ሰንበት ሁላችሁንም። እግዚአብሔርን እጅግ አድርገን እናመሰግናለን። ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሕይወቴን። ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሕይወቴን። እስከ መቼ ልኖር ጌታ በዚህ ሕይወት፣ አንተን በማሳዘን ቁስልህን በመውጋት? መኖር አልፈልግም እያሳዘንኩ አንተን፣ መለወጥ እሻለሁ ፍጹም መቀየርን። ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሕይወቴን። ሕይወቴ ይታደስ ይለወጥ ይቀየር፣ እኔነቴን ትቶ ክብርህን ይመስክር። በተሰበረ ልብ እንደሚል ቃልህ፣ ትሁት ልሁን ጌታ ልንበርከክልህ። ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሕይወቴ። መንፈስ ይማርከው ሕይወቴን ይረከብ፣ የዓለምን ምኞት ፍጹም እንዳያስብ፣ ሁልጊዜ ወደ አንተ ጥማት እንዲኖረኝ ጌታ ኢየሱስ ሆይ ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሕይወቴን። ብዙ ጊዜ ተጓዝኩ ርቄ ካንተ መስቀል፣ ኃይልን በምትሰጠኝ ባንተ ሳልታመን፣ ዛሬ እፈልጋለሁ እንድትለውጠኝ፣ ከክብር ወደ ክብር እንድታሸጋግረኝ። ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሕይወቴን። ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሕይወቴን። አሜን። እግዚአብሔር ይመስገን።
ስለሰማነው መዝሙር እግዚአብሔር እናመሰግናለን። የመዝሙሩ ሀሳብ የስብከቱ ያው ግማሽ እንግዲህ እንደሆነ ነው ከመዝሙሩ የተረዳሁት እና እግዚአብሔርን ለዚህ እናመሰግናለን። እዚህ ሆኜ ስመለከት እንግዲህ አንድ የማየው እንግዳ አለ፣ ጠፍቶ የነበረ ወንድማችን ዋቅቶሌና ባለቤቱ ማርታ ይታዩኛል። እንኳን ደህና መጣችሁ እንላለን። ያው ሸፍቶ ነበር እንግዲህ አሁን ደግሞ ስለመጣ ከኛ ጋር በጣም ደስ ብሎናል። አንድነትም አብሮ አለ። አንድነትንም እንኳን ደህና መጣ ማለት እፈልጋለሁ። እሺ፣ ሉቃስ ምዕራፍ 14 ቁጥር 33 አነባለሁ። ሉቃስ 14:33 እንደዚህ ይላል፣ እንደዚሁም ከእናንተ ማንም ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም ይላል። እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን።
በዚህ ጊዜ ከቃልህ ለመስማት እንድንችል ሁላችንንም ስለሰበሰብከን እጅግ አድርገን እናመሰግናለን። በዚህ ቦታ አንተ እንድትገኝ እንጋብዝሃለን። የምንሰማው ቃል፣ የምናደምጠው ሐሳብ ሁሉ ወደ አንተ የሚያቀርበን እንዲሆን፣ ወደ አንተ የሚያደርሰን እንዲሆን እንጸልያለን። እኔም በምናገረው ሁሉ የአፌ ቃልና የልቤ ሐሳብ በፊትህ ያማረ እንዲሆን እጸልያለሁ። በዚህ ቦታ አንተ ተገኝ፣ ቃልህን ባርክልን፣ በቃልህ ቀድሰን፣ ወደ እውነት ሁሉ አድርሰን። አንተ አስተማሪና መሪያችን ሁን። ስለ ሁሉም ነገር እናመሰግንሃለን። ጸሎታችንን ስለምሰማም እናመሰግንሃለን። ይህንን ሁሉ እንጠይቅሃለን በጌታ በኢየሱስ ስም አሜን። ብዙ ጊዜ ስናገር ሰምታችሁኝ ሊሆን ይችላል። በጣም ወደው ሰባኪ ያለ ሲዲ ብሩክስ እና እሱ ብዙ ጊዜ ከሚናገራቸው ስብከቶች ላይ የሚጠቅሳቸው ታሪኮች አሉ እና ከዛ ታሪክ መካከል አንዱ ምንድነው? አንድ ወንጌልን ያስተማረው ሰው ወንጌልን ከሰማ በኋላ እንግዲህ እንደ አዲስ ክርስቲያን ብዙ ነገሮችን እየተወ የተለያዩ የህይወት መስመሮችን የነበሩትን ትቶ ወደ አዲስ ህይወት እየተመለሰ ነበርና መተው ካቃተው ነገሮች መካከል ግን አንዱ በጣም ያስቸገረውን ነገር ለሲዲ ብሩክስ ደውሎ ይነግረዋል። እና አንድ ችግር አለብኝና ይህንን ችግር ላዋይ እፈልጋለሁ ይለዋል። ምንድነው ብሎ ሲጠይቀው መጠጥ ቤቴ ውስጥ አለና ያው እንግዲህ መጠጥ የሚከማችበት ቦታ cellar አለ አይደል? እዛ ውስጥ እንግዲህ ትልቅ ክፍል ውስጥ ለአመታት የተቀመጠ መጠጥ አለ። ደግሞ ያው የሆነ ጠጅ ደግሞ ያው ሲቆይ ነው አይደል እየጣመ መሄድ እንግዲህ ይባላል። ባልጠጣም እንግዲህ እንደዛ እንደሆነ ሰምቻለሁ። እና ሰውየው ይሄንን መጠጥ ምንድነው ማድረገው፣ ምን ላድርገው ብሎ ይጠይቀዋል። እና ሲዲ ብሩክስም ሲመልስለት ምንም ችግር የለውም አንድ መፍትሄ እነግርሃለሁ ይለዋል። እና መፍትሄው ምንድነው? መጠጦቹን በሙሉ ጠርሙሱን እንዳለ ይዘህ ወደ ሽንት ቤት ግባ አለው። እና እዛ እያንዳንዱን መጠጥ ጠርሙስ እየከፈትክ ሽንት ቤት ውስጥ ድፋው ይለዋል። እና ሰውየው በጣም እንደ ይሄማ ከባድ ነገር ነው፣ እንዴት ማድረግ እችላለሁ አለው። ይሄ ነው እንግዲህ ማድረግ የምትችለው እና መወሰን ያለብህ በዚህ ጉዳይ ላይ ነው፣ ይሄንን እንድትፈጽም እነግርሃለሁ ይለዋል። ሰውየውም ያው እንግዲህ የክርስትናን ህይወት እየጀመረ ያለና ማድረግ የሚገባውን የሚያውቅ ሰው በመሆኑ ምክንያት እያንዳንዱን መጠጥ ሽንት ቤቱ ወስዶ እያንዳንዷን እያለቀሰ ሽንት ቤት ውስጥ እየጨመረ ሁሉንም እንዳፈሰሰ ከታሪኩ እንረዳለንና እንዲህ አይነት ነገር እንግዲህ ብዙ ሰዎች በህይወታቸው በሚገጥማቸው ጊዜ እንዲህ አይነት ነገሮችን ለመወሰን እንደሚቸገሩ፣ ነገር ግን ሁሉን በማስረከብ፣ ሁሉን በመተው፣ ሁሉን በመስጠት ደግሞ ድል ማግኘት እንደሚቻል ከታሪኩ እንረዳለን። እንግዲህ ወደ ኋላ ሄደን ስንመለከት አዳምና ሔዋን በኤድን ገነት ውስጥ በነበሩበት ጊዜ አንድ የተፈጸመው እንግዲህ የምናውቀው ከታሪካቸው ኃጢአት ሰሩ እና በኃጢአት ምክንያት የመጣውን ነገር ሁልጊዜ ስናስብ የሚመስለን ምንድነው? ያው ኃጢአት ገባ እና ሰውና እግዚአብሔር መካከል ችግር ተፈጠረ ምናምን በሚለው ነው የምንወስደው። ነገር ግን ትልቅ ነገር እዛ በኃጢአት ምክንያት የተፈጠረው ምንድነው? ኢሳይያስም በግልጽ ያስቀመጠልን ነው። በሰውና በእግዚአብሔር መካከል ግድግዳ ተፈጠረ እና እግዚአብሔር በጣም እንግዲህ የግንኙነት አምላክ፣ የፍቅር አምላክ፣ ራሱ እየሄደ ሁልጊዜ ሰዎችን የሚገናኝ አምላክ የነበረው በኃጢአት ምክንያት በሰውና በእግዚአብሔር መካከል ግድግዳ ተፈጠረ እና ያንን ግድግዳ ማፍረስ እና እንደገና ሰውና እግዚአብሔር መገናኘት የሚችሉበት መንገድ መፈጠር ነበረበት። እና አዳምና ሔዋን እንግዲህ በደል ከፈጸሙ በኋላ ከኤድን ገነት ተባረሩ። ኤድን ገነት ማለት ለነሱ ቅድስተ ቅዱሳን ነበረች። እንግዲህ ከዚህ በፊት የሰንበት ትምህርትም ስናጠና እንዴት የቅድስተ ቅዱሳኑ ክፍሎች ወይም ዲዛይን ከኤድን ገነት ጋር እንደሚገናኝ ተመልክተን ነበርና በዛ ከእግዚአብሔር ጋር ይገናኙ የነበሩት አዳምና ሔዋን በዛ ህይወት ውስጥ መቆየት አልቻሉም። ከዛ ተባረሩ። ስለዚህ ከኤደን ገነት መባረራቸው አንድ የሚያመለክተን ነገር ምንድነው? በሰውና በእግዚአብሔር መካከል የነበረው ቅርርብ በኃጢአት ምክንያት ትልቅ አጥር ተሰርቶ እነሱ ከገነት ውጪ እንዲሆኑ አደረጋቸው። እና እንግዲህ ይሄ ምንን አስከተለ? እግዚአብሔር የሚታይ ወዳጃቸው የነበረ አብሯቸው ጊዜ የሚያሳልፍ የነበረው አምላክ የማይታይና በኃጢአት ምክንያት ሁለቱ የተለያዩ እንዲሆኑ አደረገ። እና ከዛ በኋላ እንግዲህ እግዚአብሔር በተለያዩ መንገዶች ሰዎች ወደ እርሱ እንዴት መቅረብ እንደሚችሉ የተለያዩ መንገዶችን በዘመናት ሁሉ ሲያደርግ ቆይቶ ነበር። ከዛ ውስጥ እንግዲህ አንድ ብንመለከተው ከአስተማረበት መንገድ መካከል አንዱ መንገድ የቤተ መቅደስ አገልግሎት ነው። እና የቤተ መቅደስ አገልግሎትን ስንመለከተው በአብዛኛው እንዴት ሰው ወደ እግዚአብሔር ተመልሶ እንደሚመጣና እግዚአብሔርን ወደ ማየት እንደሚሄድ የሚያስተምረን ክፍል ነው። ምክንያቱም ሁሉም ሰው ከአጥሩ ውጪ ነው ያለው።
ስለዚህ የቤተ መቅደስ ስርዓት እንግዲህ ሲጀመር ዋናው ዓላማ የሰው ልጅ ወደ እግዚአብሔር መቅረብ እንዴት ይችላል ወይም ወደ እግዚአብሔር እንዴት ይደርሳል፣ ያንን መታየት የማይችል የሆነውን አምላክ እንዴት ማየት ይችላል የሚለው ነው እና ጉዞ ነው። እዚህ ላይ እንደምታዩት እንግዲህ አንድ ኃጢአተኛ ይመጣል፣ መስዋዕት ያቀርባል፣ የጽድቅ ስራን ይጀምራል። ከዛ ወደ ድንኳን ውስጥ ይገባል። ድንኳን ውስጥ ህብስት አለ፣ በሚቀጥለው slide ላይ እናየዋለን። መቅረዝ አለ፣ ዕጣን አለ። ጸሎት፣ የእግዚአብሔር ቃል ማጥናትና የመንፈስ ቅዱስ ኃይል የቅድስና ህይወት እንድንለማመድ ይረዳናል። ያ ወደ ምን ይመራናል? ወደ ክብር። ክብሩ ምንድነው? እግዚአብሔርን ወደ ማየት። ስለዚህ ራስን በመሰዋት ነው የሚጀመረው፣ በጽድቅ በመቃጠል የቅድስና ህይወት ወደ ክብር ይመራናል ማለት ነው። ምናልባት ላይታይ ይችላል። እዚህ ላይ ግን ትንሽ ያስቸግር ይሆናል። ቀስቷ ከዚህ የምትታየው አለች አይደል? ያቺ ቀስት ጉዞ ነው። አንድ ሰው በቤተ መቅደስ ውስጥ ጉዞ ነው የሚያደርገው፣ የህይወት ጉዞ። ሲመጣ መጀመሪያ በር ያገኛል። ያ በር ክርስቶስ ነው። ጌታ ኢየሱስ እኔ እውነተኛ በር ነኝ ብሏል እና በዛ በር ውስጥ ያልፋል። የመጀመሪያ የሚያገኘው ራሱን መስጠት ነው። ምንድነው የሚሰጠው? እንስሳ መስዋዕት ሆኖ ይቀርባል አይደል? እና ከዛ የእጥበት ስርዓት ይደረጋል። ያ እንግዲህ የጽድቅ አንድ ሰው ኃጢአተኝነቱን ትቶ ወደ ጽድቅ የሚመጣበት መንገድ ነው። ከዛ በኋላ ሶስቱን ነገሮች እናያለን። ገጸ ህብስት፣ ወርቅ መቅረዝ እና የዕጣን። እሱን አልፎ ወደ ቅድስተ ቅዱሳን ወደ ክብር ቦታ ይገባል። አሁን እንግዲህ ወደ ቅዱሱ ወደ መጀመሪያው ስርዓት ስንሄድ አሁን ሁሉንም የቤተ መቅደስ ትምህርት ዛሬ ነው የምናጠናው። እንግዲህ እስከ 3 ሰዓት እዚህ መቆየታችን አይዟችሁ፣ አንዱ ብቻ ነው የምናየው። ዋና የፈለግኩት ክፍል የመስዋዕቱ ማቅረቢያ ቦታ ነው። የመስዋዕቱ መቅረቢያ ቦታ ላይ የምናየው አንድ ነገር ምንድነው? አንድ ሰው በግ ይዞ ይመጣል፣ ንጹህ በግ። ያንን በግ ያቃጥላል እና እዛ ላይ አቅርቦ በሚያቃጥልበት ጊዜ ከበጉ ምን ያህል ክፍሉ ነው የሚቃጠለው፣ ምን ያክሉ ይቀራል የሚለውን በሚቀጥሉት ስላይዶች ላይ እናያለን። ነገር ግን ራሱ መሰዊያው ምን አይነት አሰራር አለው የሚለውን አንድ አጭር የአንድ ደቂቃ ቪዲዮ ያለች እሷን እናይና ወደዚህኛው slide እንመለሳለን። ቪዲዮ ሲታይ አንድ ጥቅስ አነባለሁ። ጥቅሱ የሚገኘው ከዘጸአት 27 ከቁጥር 1 እስከ 8 ላይ ነው። ከአዲሱ መደበኛ ትርጉም ስለማነብ እንግዲህ ቃላቱ ትንሽ ከተቀያየረባችሁ ግራ እንዳትጋቡ። ዘጸአት 27 ከቁጥር 1 እስከ 8 የመሰዊያውን አሰራር የሚናገር ነው። እንዴት ተደርጎ እንደተሰራ እዛ ዝርዝር ውስጥ አልገባም፣ ግን ሐሳብ እንዲሰጠን የሚያደርግ ክፍል ስለሆነ ጥቅሱን ቪዲዮ እየታየ ጥቅሱን አነበዋለሁ እና ቪዲዮውን ብታዩት ያው እያንዳንዱ ክፍል ያሳያችኋል። መጽሐፍ ቅዱስን ባታዩ እኔ ሳነብ ልትከታተሉ ትችላላችሁ። እሺ፣ እኔ አነበዋለሁ። ከፍታው 3 ክንድ የሆነ መሰዊያ ከግራር እንጨት ስራ፣ ርዝመቱም 5 ስፋቱም 5 ክንድ ሆኖ ባለ አራት ማዕዘን ይሁን።
ቀንዶቹና መሰዊያው አንድ ወጥ የሆኑ ዘንድ በአራቱ ማዕዘኖች ላይ ቀንድ አድርግለት፣ መሰዊያውንም በነሐስ ለብጠው። ዕቃዎቹን ሁሉ ይኸውም የአመድ ማስወገጃ ምንቸቶችን፣ መጫሪያዎችንና ጎድጓዳ ሳህኖችን፣ ሜንጦዎችን፣ የፍም መያዣዎችን ከነሐስ አበጅለት። አመድ ማውረጃ የሚሆን እንደ መረብ የሆነ ይሄ ነው ማለት ነው የምታዩት። አመድ ማውረጃ እንደ መረብ የሚሆን የነሐስ ፍርግርግ አድርግለት። አራቱም የመደብ ማዕዘኖች ላይ የነሐስ ቀለበቶች አብጅ። እስከ መሰዊያው ወገብ እንዲደርስ በመሰዊያው ዙሪያ ባለው እርከን ስር አድርገው። የግራር እንጨት መሎጊያዎችን ለመሰዊያው ሰርተህ በነሐስ ለብጣቸው። በሸክም ጊዜ መሰዊያው ከሁለቱም ጎኖች እንዲሆኑ መሎጊያዎቹን በቀለበቶች ውስጥ ይግቡ። መሰዊያውን ውስጡን ባዶ ከሆኑ ሳንቃዎች አብጀው፣ ልክ በተራራ ላይ ባየው መሰረት ይበጅ ይላል እና እንደዚህ ሆኖ የተሰራ ነው። መጽሐፍ ቅዱስ ላይ ካያችሁት 1.3 ሜትር በ2.3 ሜትር እንደሆነ አዲሱ መደበኛ ትርጉም ላይ ይናገራል። እንግዲህ እዚህ መሰዊያ ላይ ምንድነው የሚቀርበው ካልን መጽሐፍ ቅዱስ ይነግረናል። የሚቀርበው ጥቅስ አለ። ዘሌዋውያን ምዕራፍ 1 ላይ ሄደን ብናነባው የሚቀርበውን መስዋዕት እንዴት እንደሚቃጠል ጭምር ይነግረናል። ይሄ ሲሰራ እንግዲህ የተሰጠ ነው። ሲፈጸምም እንዲሁ እንዲፈጸም ተደርጎ የተሰጠ ነው። ቁጥር 1፣ ቁጥር 8 እና 9 ላይ እንደዚህ ይላል። የአሮንም ልጆች ካህናቱ የተቆረጡትን ብልቶች ራሱንም፣ እንግዲህ እንስሳ ያመጣሉ፣ ይበለታል፣ ይቆረጣል እና ራሱንም ስቡንም በመሰዊያው ላይ በእሳቱ ላይ ባለው በእንጨቱ ላይ ይረበርቡታል። ቅድም ያያችሁት ማለት ነው። የሆድ ዕቃውንና እግሮቹን ግን በውሃ ያጥባል። ካህኑም ሁሉን የሚቃጠል መስዋዕት የእሳት ቁርባን አድርጎ በእግዚአብሔር ዘንድ ጣፋጭ ሽታ እንዲሆን በመሰዊያው ላይ ያቃጥለዋል ይላል። ስለዚህ ምንም እንደሚቃጠለው ራሱ፣ የሆድ ዕቃው፣ እግሮቹ፣ የሚተርፍ ነገር የለም አይደል? ሁሉም ነገር ነው እሳት ውስጥ የሚገባው እና የእሳቱ መሰዊያ ውስጥ እንዳያችሁት መረቡ አመድ ማውረጃ እንደሆነ እንመለከታለን። እንግዲህ ወደ ክርስቲያን ሕይወት ስንለውጠው አንድ ክርስቲያን ወደ እግዚአብሔር ለመቅረብ ወይም አንድ ሰው ወደ እግዚአብሔር ለመቅረብ በሚፈልግበት ጊዜ ምን ማድረግ አለበት? ሁለመናውን መሰዋት አለበት። ሁለመናው ሳይሰዋ ወደ መቀደስ መሄድ ይከብዳል። እና አንዳንድ ሰዎች ክርስቲያን መሆናቸው ይሄ ሰው ግን ክርስቲያን ያላችሁት ሰው እንግዲህ ከመስዋዕት አምልጦ የሄደ ሰው ሊሆን ይችላል ሳይሰዋ። እና ብዙ ጊዜ ቤተክርስቲያን ውስጥ የምናያቸው ችግሮች፣ ብዙ ጊዜ የምናነሳቸው የክርስትና ሕይወት ብልሽቶች የምንላቸው ዘረኝነት ይሁን፣ ገንዘብ መውደድ ይሁን፣ ሀብት ይሁን፣ ኃጢአት ይሁን፣ ምንም ይሁን የምንላቸው ትልቁ ችግሩ ምንድነው ያለው? ስላልተቃጠሉ፣ አመድ ስላልሆነ እና ራሳችንን አሳልፈን ስላልሰጠን ነው። የመግቢያው ጥቅስ ላይ ያነበብነው ምንድነው የሚለው? ከእናንተ ማንም ያለውን ሁሉ ነው የሚለው የማይተው ደቀ መዝሙሬ ሊሆን አይችልም። ስለዚህ ትንሽ ይዘን ደቀ መዝሙር መሆን አይቻልም። ደቀ መዝሙር ለመሆን ሁሉንም መስጠት አለበት። ይሄ ጌታ ኢየሱስ የተናገረው ነው። ከባድ ነው። በሌላ አነጋገር መቃጠል አለበት። ሁለንተናውን አሳልፎ መስጠት አለበት። ከዛ በኋላ ነው እንግዲህ ወደ ድንኳኑ ውስጥ ወደ መቀደስ ህይወት ውስጥ የሚገባው። ያ ህይወት ወደ ምን ይመራዋል? እግዚአብሔርን ወደ ማየት ህይወት ውስጥ ይመራዋል። አንድ የመጽሐፍ ቅዱስ ሰው እነዚህ ሶስቱን ነገር ቅድም ያየነው ማለት ነው። ቅድም ምን አለ? የሚቃጠለው ራሱ ሆድ ዕቃውና እግሮቹ ነው አለን አይደል? ወደኛ ህይወት መልሶት እንደዚህ አድርጎ አቀረበው። የሚቃጠለው ራሱ ማለት የምንወስንበት ክፍላችን ማለት ነው። ሁልጊዜ ውሳኔ የምናስተላልፈው በራሳችን አይደል? የሆድ ዕቃ ማለት የውስጥ ስሜታችን፣ ሐሳባችን፣ ፍላጎታችን፣ ፈቃዳችን፣ ይሄ የሚታገለን ብዙ ጊዜ ኃጢአት ከድርጊት አይደለም የሚጀምረው ከሐሳብ ነው አይደል? ስለዚህ ያንን ሐሳቡን ማለት ነው። እግሮቹ ደግሞ አኗኗሩን፣ የኑሮ የህይወት ዘይቤውን ማለት ነው። እነዚህ ሶስቱን መሰዊያው ላይ ያቃጥላል። እነዚህ ካልተቃጠሉና አመድ ካልሆኑ እግዚአብሔርን ለማየት የሰው ልጅ ይከብደዋል፣ ያስቸግረዋል። በጣም ከባድ ይሆናል። የክርስትና ህይወትም እንደዚሁ በጣም አስቸጋሪ ይሆናል። ከዚህ በኋላ የሚቀርቡ የደህንነት መስዋዕት የሚባሉ አሉ። የምግብ የምናምን አይነት የሰላም መስዋዕት የሚባሉት እነዚህ ቀለል ያሉ መስዋዕቶች ናቸው። እነዚህም በምን ልንተረጉማቸው እንችላለን? እኛ አሁን ቅድም ፈለቀ ሲናገር ነበር፣ ገንዘብ ብር እንዴት እንደምንሰጥ ምናምን ሲናገር ነበር። እንደነሱ አይነት ስጦታዎችን ለመስጠት መጀመሪያ አንድ ሰው ሁለንተናውን መስጠት አለበት። ትንቅንቅ የሚመጣው ለመስጠት ላለመስጠት፣ ለማገልገል ላለማገልገል፣ ጊዜ ያለኝ ጊዜ የለኝም፣ ብር አለኝ ብር የለኝም ምናምን ነገር ውስጥ ሁሉ የምንገባው ለምንድን ነው? መጀመሪያ ሁለንተናችን ካልተቃጠለ ወደ እነዚህ አይነት ስጦታዎች ውስጥ ለመግባት ይከብዳል። የሚያደርጉ ሰዎች አሉ በዓለም ውስጥ አይደል? ብዙ ብር የሚሰጡ አሉ። ግን ከመቃጠል ካልተጀመረ ነገሩ አስቸጋሪ ያደርገዋል። እና ይሄንን ህይወት እንግዲህ እኛ አሁን ለመኖር እንችላለን ወይ ብለን ካሰብን አንችልም ልንል እንችላለን። ግን ክርስቶስ ደግሞ መጥቶ ይሄንን ህይወት እኮ አስተማረ። ሲመጣ ከየት ነው የመጣው? ከድንኳኑ ውጪ እኮ ነው አይደል? የሰውን ስጋ ሲለብስ አማኑኤል ሲሆን ምን ሆነ? ከኛ ጋር አደረ። ስለዚህ እንደኛው ነው እኮ የጀመረው። ወደ እግዚአብሔር ዙፋን ለመቅረብ እንደዚህ ነው የምትሄዱት ብሎ አስተማረ። እያንዳንዱን ደረጃ በደረጃ እና ራሱን ሰጠ። ልክ ኃጢአተኛ ሳይሆን ኃጢአተኛ ሆኖ ከከተማ ውጭ ያለ በሙሉ ኃጢአተኛ ነው አይደል? ከድንኳኑ ውጭ ያለ ልክ እንደዛ ሁሉ እሱም የተሰቀለው ከከተማ ውጪ ነው አይደል? እንደ ኃጢአተኛ ተቆጥሮ እና ለኛ ኃጢአተኛ ሳይሆን እንደ ኃጢአተኛ ተቆጥሮ ተቃጠለ። ሁለንተናውን ነው የሰጠው። ያስተረፈው ያስቀመጠው ለኔ ብሎ የተወው እና እችኛዋን ለእናንተ ሰጣለሁ ይሄን ለራሴ ያደርጋለሁ ያለው ነገር አልነበረም። ሙሉ በሙሉ ራሱን በመስጠት የእግዚአብሔርን የማያ መንገድን አሳየ። ከዛ በኋላ ነው እግዚአብሔር ከስም ሁሉ በላይ ስም ሰጠው የሚለው። እግዚአብሔር አከበረው። ከዛ በእግዚአብሔር በቀኝ ዙፋኑ መቀመጥ ቻለ። ማህተም የሚፈታ የዳዊት ስር የተባለ ሁሉ ራሱን ሙሉ በሙሉ እንደዚህ አድርጎ ለመስጠት ስለቻለ ነው። እና ወደ እግዚአብሔር የመቅረቢያው መንገድ እንግዲህ ትልቁና ዋነኛው ራስን መስጠት እንደሆነ በዚህ ክፍል ውስጥ እናነባለን። መዝሙረ ዳዊት ምን ይለናል? 77ኛው መዝሙር ላይ መንገድህ በቤተ መቅደስ ውስጥ ነው ያለው። ስለዚህ ወደ እግዚአብሔር የመቅረቢያው መንገድ እግዚአብሔርን ለማየት የምንፈልግ ከሆነ፣ ወደፊት ደግሞ ለዘላለም አብረነው ለመኖር የምንፈልግ ከሆነ መንገዱ ቤተ መቅደስ ውስጥ ነው ያለው እና በመቃጠል ወይም ራስን በመስጠት የሚጀመር መንገድ እንደሆነ ልንረዳ ይገባናል። አንድ ሌላ ከትንቢት መንፈስ የተወሰደ ሐሳብ አለ። ያው መጀመሪያኛውን ጥቅስ እናነበውና ወደዚያ እንሂድ። ሐዋርያ ጳውሎስ ይህንን ሐሳብ ለእኛም ሲመክረን ምን አለ? እንግዲህ ብዙ ጊዜ የሚጠቀስ ጥቅስ ነው። እንግዲህ ወንድሞቼ አለ ሰውነታችሁን ምን አድርገዋል? ደስ የሚያሰኝና ሕያው ቅዱስ አድርጋችሁ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። እዛ ላይ ያለው ሰው ጥሩ ምሳሌ ላይሆን ይችላል፣ ግን አንዳንዴ ሳሰብኩትና ጥሩ ምሳሌ ነው ተሰጥቷል። ያ ሰው እያለ እንደምታዩት ምንም የቀረ ነገር የለም። እግዚአብሔርም እንደዛ ነው የሚፈልገው። እኛ ሁለንተናችንን እንድንሰጥ ነው የተጠየቅነው። ደስ የሚያሰኝ መሆን የሚችለው ሕያውና ቅዱስ መስዋዕት አድርገን ራሳችንን ስናቀርብ ነው። ያንን በምናደርግበት ጊዜ እግዚአብሔር በውስጣችን መስራት ይጀምራል። ያም ደግሞ ክርስቶስን ወደ ማየት ህይወት ውስጥ ወይም ወደ እግዚአብሔር ለመቅረብ የሚያስችል ህይወት ውስጥ ያደርሰናል። ይሄንን ህይወት እንድንለማመድ ነው እንግዲህ የተጠየቅነው። የመቃጠል ራስን የመስጠትና ራስን በመስጠት ውስጥ የሚገኘውን የህይወት መስመር እንድንይዝ ነው። ከሐዋርያት ሥራ ከሚለው የትንቢት መንፈስ ጽሑፍ ውስጥ እንደዚህ የሚል ሐሳብ እናገኛለን። ማንበብ የምትችሉ ከሆነ እንግዲህ ተከታተሉኝ። ጠንካራና አንድ ወጥ የሆነ ባህሪ ለመገንባት የሚፈልግ የተመጣጠነ ህይወት ያለው ክርስቲያን ለመሆን የሚፈልግ ማንም ቢኖር ጠንካራ እና አንድ ወጥ የሆነ ባህሪ ለመገንባት የሚፈልግ የተመጣጠነ ህይወት ያለው ክርስቲያን ለመሆን የሚፈልግ ማንም ቢኖር ሁሉን ለክርስቶስ ማስረከብ፣ ሁሉን ለክርስቶስ ሲል ማድረግ አለበት። ምክንያቱም አዳኛችን የተከፋፈለ አገልግሎት አይቀበልም። ስለዚህ የተወሰነ አካላችንን ሰጥተን የተወሰነውን ለኛ ማስቀረት ይሄ በእግዚአብሔር ዘንድ ተቀባይነት የሌለው ነው። አይቀበልም። የተከፋፈለ አገልግሎት ሊቀበል የሚችል አምላክ አይደለም። ምክንያቱም እሱም ራሱን ሁለንተናውን ሰጥቶ ነው እንዴት መዳን እንደምንችል ያስተማረ። ሲቀጥል ስለዚህ ይህ ሰው በየቀኑ ራስን አሳልፎ የመስጠትን ትርጉም መማር አለበት። የእግዚአብሔርን ቃል ማጥናት ወደ ቅድስና ሲሄድ ማለት ነው። ትርጉሙን መረዳትና ትእዛዙን መታዘዝ አለበት ይላል። ይሄ እንግዲህ በህይወታችን ከተቃጠልን በኋላ እየተለማመድን የምንሄደው ነው። ዞሮ ዞሮ የትኛውም አይነት ስብከት ይሁን ዞሮ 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 የት ጋር ነው የሚደርሰው? መጽሐፍ ቅዱስ እናጥና እንጸልይ የሚል ጋር ነው አይደል የሚሄድ? ከዛ እኮ አይወጣም። እግዚአብሔርን ለማየት ወደ እርሱ ለመቅረብ ዋነኛውና ወሳኙ ነገር የእግዚአብሔር ፈቃድ በቃል ውስጥ የተገለጸው እንወቀው፣ እኛ ደግሞ ፍላጎታችንን ለሱ በጸሎት እናቅርብለት። ከዚህ ውጭ እኮ የለም። የትኛውም የሃይማኖት ፍልስፍና ከዚህ ሊወጣ አይችልም። የእግዚአብሔርን ቃል ማጥናት፣ ትርጉሙን መረዳትና ትእዛዙን መታዘዝ አለበት። ይህን ሲያደርግ የክርስትና ልህቀት ላይ እየደረሰ ይሄዳል። መጨረሻውን የመከራ ፈተና ለማለፍ እንዲችል ባህሪው ፍጹም እየሆነ እንዲሄድ በየዕለቱ እግዚአብሔር በእርሱ ውስጥ ስራውን ይሰራል። አማኙም ወንጌል ለወደቀ ዘር ሊያደርግ የሚችለውን በየዕለቱ በሰዎችና በመላእክት ፊት የተቀደሰ ማሳያ ሆኖ ይታያል እና ይህን በሚያደርግበት ጊዜ አንድ ሰው ራሱ ምን ይሆናል? ትዕይንት እየሆነ ይሄዳል። ለሰው ዘር ይህንን ማሳያ ሆኖ ሊታይ ይችላል። ይሄ እንግዲህ ከመቃጠል ከመሞት የሚጀምር ነው። መዝሙር ዘምረን ነበር አይደል? ስንጀምር ትዝ ይላችኋል። ምን እንደዘመረ አስረካ ጎበዞች ናቸው አረሳችሁ። እሺ፣ እሱ መዝሙር ላይ ምንድን ነው የሚለው? ለኢየሱስ አስረክባለሁ አይደል የሚለው? በነፃ ሁሉን እሰጣለሁ። እስቲ እሱ መዝሙር እናውጣው። እዚህ ይሄንን ጥቅስ እያሰብን እሱ መዝሙር እንዘምርና የዛሬውን መልእክት እናበቃለን። ለኢየሱስ አስረክባለሁ፣ በነፃ እሰጣለሁ፣ ሁሉን ሁልጊዜ እወደዋለሁ፣ በፊቱ እቀርባለሁ፣ አስረክባለሁ። ምን ይላል? አዝማቹ ይላል ሁሉን ላንተ መድኃኒቴ ሆይ አስረክባለሁ። አስረክባለሁ እንግዲህ ስንል ይህንን የመቃጠልን ህይወት እያሰብን እንዘምረው ያስፈልገናልና እሱ መዝሙር በድጋሚ እንዘምረውና ጸሎት አድርገን የዛሬውን አገልግሎታችንን እናበቃለን። ለመዘመር 1 3። ለኢየሱስ አስረክባለሁ፣ በነፃ እሰጣለሁ፣ ሁልጊዜ እወደዋለሁ፣ በፊቱ እኖራለሁ። አስረክባለሁ፣ አስረክባለሁ፣ ሁሉን ላንተ መድኃኒቴ ሆይ አስረክባለሁ። ለኢየሱስ አስረክባለሁ፣ በፊቱ እሰግዳለሁ፣ የዓለምን ሀብት ረሳለሁ፣ ውሰደኝ ኢየሱስ መጣሁ። አስረክባለሁ፣ አስረክባለሁ፣ ሁሉን ላንተ መድኃኒቴ ሆይ አስረክባለሁ። ለኢየሱስ አስረክባለሁ፣ አዳኜ ያንተ አርገኝ፣ መንፈስ ቅዱስ ይንገረኝ የኔ እንደሆንህልኝ። አስረክባለሁ፣ አስረክባለሁ፣ ሁሉን ላንተ መድኃኒቴ ሆይ አስረክባለሁ። ለኢየሱስ አስረክባለሁ፣ መንፈስን እሰማለሁ፣ በመድህን እደሰታለሁ፣ ክብር ስሙ አስረክባለሁ አስረክባለሁ ሁሉን ላንተ መድኃኒቴ ሆይ አስረክባለሁ። እንጸልይ። እግዚአብሔር አምላካችን ሁሉን እንድናስረክብ ጠርተህናል። እጅግ ከባድ የሆነ ጥሪ ነው። ነገር ግን ደግሞ ጌታችን ኢየሱስ ሁሉን በማስረከብ ራሱን ሙሉ በሙሉ በመስጠት አንዳችም ሳያስቀር ይህንን ሕይወት በመኖር ለእኛ አስተምሮናልና ይህንን የማስረከብን ሕይወት እንዲያቀልልን አድርጎልናልና እናመሰግናለን። ከባድ የሆነው የክርስትና ሕይወት የሚጀምረው ሁሉን በመስጠት ነውና ይህንን እንድናስተውል ሁሉን በመስጠት እንደዘመርን ቃል ኪዳን እንደገባ ነው እየዘመርን ሁሉን ላንተ መድኃኒቴ ሆይ አስረክባለሁ እንዳልን በመሰዊያው ላይ ሁሉን አስረክበን እንድንቃጠል እና አንዳችም ከኛ ሳይቀር የቅድስናን ሕይወት በመሞት በመቃጠል ክርስትና ራስን በመስጠት የሚጀምር እምነት እንደሆነ ሁሉ እኛም እንደዛ እንድንጀምር እያንዳንዳችንን እርዳን። አንተን ለማየት እንሻለን። የምትታይበትን መንገድ ነግረህናል። ይህንን ሕይወት በየዕለቱ መኖር እንዳለብንም ተምረናል። ስለዚህ በየዕለቱ ከቃልህ ምንሰማ፣ ቃልህን ምናጠና፣ በፊትህ ወደ አንተ ምንቀርብ፣ ፈቃድህን ምንፈጽም ልጆች አድርገን እና ፊትህን እስክናይ ድረስ በዚህ እንድንጸና እርዳን። ስላስተማርከን እናመሰግናለን። ቀሪውን ጊዜ እና ሕይወታችንን ተረከብ። የማስረከብን ሕይወት በየዕለቱ እንድንለማመድ እርዳን። በጌታ በኢየሱስ ስም አሜን።
ተባረክ።